The situation in Ethiopia's Afar region has reached a critical juncture. A magnitude 5.5 earthquake struck northwest of Asbe Teferi.
በኢትዮጵያ ስላለው የመሬት መንቀጥቀጥ ሁኔታ ከጊዜ ወደ ጊዜ እየተባባሰ የመጣ ይመስላል። ዛሬ ማታ ከፍተኛ የሬክተር scale magnitude የተመዘገበበት ቀን ነበር። ተመልከቱ። ትናንት አዋሽ ላይ 5.5፣ መተሃራ ላይ 5.2 magnitude የተመዘገበ ሲሆን የዛሬው ግን ከዚህ በፊት ከተከሰቱት ይለይ ነበር። በርካቶችንም በሌሊት ከእንቅልፋቸው የቀሰቀሰ ጠንካራ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት አካባቢ ተከስቷል። ይህ በአቦምሳ 5.8 የሬክተር scale magnitude ተመዝግቧል። ተመልከቱ። በተመሳሳይ 2025 ሊገባ አካባቢ ዓለም ላይ በጣም ብዙ የተፈጥሮ አደጋዎች፣ አዳዲስ ክስተቶች እየተመለከትን ነው። በ24 ሰዓት ባልሞላ ጊዜ ውስጥ ከሶስት በላይ የአውሮፕላን አደጋዎች እንዲሁም በአሜሪካ፣ እንግሊዝና ካናዳ የ fog fig 19 ወይም ደግሞ የጭጋጎች እንዲሁም በሰማይ ላይ የተለያዩ ምልክቶች ብዙ ክስተቶች እየተፈጠሩ ነው። ሰዎችም በመተሃራ በአፋር አቅራቢያ ያሉ ሰዎች ቤታቸውን ለቀው መሬት ላይ ወይም ደጅ ላይ እያደሩ ይገኛሉ። ተመልከቱ። ስለዚህ እውነት ነው ዱዓ ማድረግ ያስፈልጋል እያሉ ነው እና ምናልባት እነዚህ ምልክቶች ዓለም ወደ ፍጻሜው የምትገባበት ምልክቶች እየታዩ ያሉ ይመስላሉ። ምክንያቱም እንደምታዩት እነሱ የ blue beam theory አለ። Blue beam ን ይጠቀማሉ ሐሰተኛው መሲህ ወደዚህ ምድር ለማምጣት። ሰዎች መጽሐፍ ቅዱስ ላይ ያሉ ምልክቶችን በማሳየት ሰዎች መሲሁ ይመጣል ብለው expect በሚያደርጉበት ሰዓት እነሱ ሐሰተኛውን መሲህ ያስቀምጣሉ ወይም ያመጡታል። እና እነዛም ክስተቶች እየተፈጠሩ ያሉ ይመስላል። ምክንያቱም ሰዎች በዚህ ሰዓት microchips ን በእጃቸው እየገጠሙ ነው። በቀኝ እጇ ላይ microchips አስገጥማለች። ክፍያ፣ የተለያዩ ነገሮች የምትፈጽመው በዚህ ነው። እንግዲህ ነገሮች ወደ ትንቢት ፍጻሜ ውስጥ እየገቡ ያሉ ይመስላሉ። ለዚህ ነው ጸሎት ያስፈልጋል። ሁላችንም ወደ መንፈሳዊ ሕይወታችን መመለስ አለብን፣ ትኩረት ማድረግ አለብን ብለን የምናስበው። እና ተመልከቱ፣ በ7 ቀን ውስጥ ወይም በዚህ ሳምንት ውስጥ ብቻ በዓለም ላይ በመሬት መንቀጥቀጥ የተመዘገቡ የሬክተር scale magnitude መጠኖችን ተመልከቱ። በ7 ቀን ውስጥ እንግዲህ ነገሩን serious ማየት አለባችሁ ብዬ አስባለሁ።